ሰላም ለእናንተ ይሁን። ይህ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድህን ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን የዘላለምን ሕይወት የሚሰጠው ኢየሱስ ብቻ ነው ይለናል። ሃሌሉያ። መግቢያ ጥቅሱን የወሰደው ከዮሐንስ ምዕራፍ 17 ከቁጥር 1 እስከ 2 ድረስ ነው። ኢየሱስ ይህንንም ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ልጅህ ያከብርህ ዘንድ በሥጋ ሁሉ ላይ ስልጣንን እንደሰጠኸው ለሰጠኸውም ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው ይላል። እግዚአብሔር በሥጋ ለባሽ ሁሉ ላይ የዘላለም ሕይወት እንዲሰጥ ስልጣንን እንደሰጠው ሲናገር ኢየሱስ እንዴት ያለ መተማመን ነበረው! ይህ ማለት የዘላለም ሕይወት የሚሰጠው ኢየሱስ ራሱ ነው ማለት ነው። እርሱ የሕይወታችሁ ጌታ ከሆነ በውስጣችሁ የዘላለም ሕይወት አላችሁ። ምክንያቱም እርሱ ጌታ ለሆነባቸው ሁሉ የዘላለምን ሕይወት ይሰጣል ይላል። ሃሌሉያ።
ክብር ለእግዚአብሔር ይሁን። ሕይወትን ማወቅና መረዳት የምትችሉት የሕይወትን ምንጭ ስታውቁ ብቻ ነው። ያም ኢየሱስ ክርስቶስ ነው። የሚቀጥለው ጥቅስ እንዲህ ይላል፣ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። ዮሐንስ ወንጌል ምዕራፍ 17 ቁጥር 3። እዚህ ጋር ኢየሱስ ራሱን ከእግዚአብሔር ጋር እንዴት እንደመደበ አስታውስ። ምክንያቱም እርሱ ራሱ አምላክ ነው። እውነተኛ አምላክ ብቻ የሆንክ አንተን ብሎ አላቆመም። እንዲሁም ኢየሱስ ክርስቶስን ይላል። ይህም ማለት እግዚአብሔርን እንዲሁም ኢየሱስ ክርስቶስን ማወቅ አለባችሁ። አንዱ ሳይኖራችሁ ሌላኛው አይኖራችሁ።
ኢየሱስ የዘላለም ሕይወት ነው። የዘላለም ሕይወት መስጠት የሚችልበት ምክንያት ይሄ ነው። ስለዚህ እርሱን ካላወቃችሁ ሕይወትን አታውቁትም። መጽሐፍ ቅዱስ ሲናገር የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው ይላል። ሮሜ ምዕራፍ 6 ቁጥር 23። በድጋሚ እግዚአብሔር የዘላለም ሕይወትን የሚሰጠው በኢየሱስ ክርስቶስ በኩል እንደሆነ አይተናል ይላል። ሃሌሉያ።
ክብር ለእግዚአብሔር ይሁን። እውነቱ በአንደኛ ዮሐንስ ምዕራፍ 5 ቁጥር 11 እስከ 12 ላይ የበለጠ ግልጽ ሆኗል። እንዲህም ይላል፣ እግዚአብሔርም የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። እንዲህ አለ፣ ይህም ሕይወት በልጁ እንዳለ ልጁ ያለው ሕይወት አለው። አረፍተ ነገሩን ተመልከቱ። ልጁ ካላችሁ እግዚአብሔር ሕይወት ይሰጣችኋል አይልም። ይልቁንም የሚለው ልጁ ካላችሁ ሕይወት አላችሁ ነው። ይህም ኢየሱስ በዮሐንስ 6:47 ላይ ከተናገረው ጋር ተመሳሳይ ነው። ይህም ኢየሱስ በዮሐንስ 6:47 ላይ ከተናገረው ጋር ተመሳሳይ ነው። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። ክብር ለስሙ ለዘላለም ይሁን።
አሜን።
አሜን።
ሃሌሉያ። አሁን ጸሎቱን አብረን እንላለን። ውድ አባት ሆይ፣ በኢየሱስ ክርስቶስ በኩል ስለተቀበልኩት
ውድ አባት ሆይ፣ በኢየሱስ ክርስቶስ በኩል ስለተቀበልኩት
የዘላለም ሕይወት አመሰግንሃለሁ።
የዘላለም ሕይወት አመሰግናለሁ።
ያንተ ሕይወትና ባህሪ ስላለኝ እና
ያንተ ሕይወት እና ባህሪ ስላለኝና
ከአሸናፊዎች በላይ ስለሚያደርገኝ ሐሴት አደርጋለሁ።
ከአሸናፊዎች በላይ ስለሚያደርገኝ ሐሴት አደርጋለሁ።
በመለኮታዊ ሕይወት
በመለኮታዊ ሕይወት
አስተሳሰብ እመላለሳለሁ።
አስተሳሰብ እመላለሳለሁ።
ይህንን እውነት ለሌሎች ሳካፍል ክብርህን፣ ፍቅርህንና ኃይልህን እገልጣለሁ።
ይህንን እውነት ለሌሎች ሳካፍል ክብርህን፣ ፍቅርህንና ኃይልህን እገልጻለሁ።
በኢየሱስ ስም አሜን።
በኢየሱስ ስም አሜን።
ሃሌሉያ።
ክብር ለእግዚአብሔር ይሁን። እንዲሁም ለተጨማሪ ጥናት ዮሐንስ ወንጌል ምዕራፍ 3 ቁጥር 36፣ የዮሐንስ ወንጌል ምዕራፍ 10 ከቁጥር 26 እስከ 27 እና አንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 11 እስከ 13 ያለውን እንድታነቡ እናበረታታችኋለን። ጌታ ኢየሱስ ይባርካችሁ።
አሜን።
በዚህ መጽሐፍ እንደተባረካችሁ እናምናለን። ክርስቶስ ኢየሱስን በሕይወታችሁ ጌታ እንድታደርጉ እንጋብዛችኋለን። አሁን ይህንን ጸሎት ከእኛ ጋር ይበሉ። ጌታ እግዚአብሔር ሆይ፣ ኢየሱስ የሕያው የእግዚአብሔር ልጅ እንደሆነ በሙሉ ልቤ አምናለሁ። ለእኔ ሲል እንደሞተና እግዚአብሔርም ከሙታን እንዳስነሳው አምናለሁ። ዛሬ ሕያው እንደሆነ አምናለሁ። ከዛሬ ጀምሮ ኢየሱስ ክርስቶስ የሕይወቴ ጌታ እንደሆነ በአፌ አውጃለሁ። በእርሱ በኩልና በስሙ የዘላለም ሕይወት አለኝ። ዳግም ተወልጃለሁ። ጌታ ሆይ፣ ነፍሴን ስላዳንካት አመሰግንሃለሁ። አሁን የእግዚአብሔር ልጅ ነኝ። ሃሌሉያ! አሁን የእግዚአብሔር ልጅ ሆነዋል። ለበለጠ መረጃ በእነዚህ ስልኮች ይደውሉ። እግዚአብሔር ይባርካችሁ።